ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ ለዜና ኢትዮጵያ ወደ ያዝናቸው የስፖርት ጉዳዮች እናልፋለን። ሲንቄ ባንክ አጋራችን ነው። ከስፖርት ዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አደርጋለሁ። ኢትዮጵያ የአፍሪካ ዋንጫን በድጋሚ ለማዘጋጀት ፍላጎት እንዳላት የገለጸችው ባለፈው ጥቅምት ወር ላይ ነበር። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ጊዜው ኢትዮጵያ በድጋሚ የአፍሪካ ዋንጫን ማዘጋጀት የምትችልበት ጊዜ ነው ሲሉም ተናግረዋል።
In 1957, Ethiopia proudly stood as one of the founding members of CAF, helping shape the very foundation of African football. The year 1976 marked the last time we hosted AFCON. Now, the time has come to reignite that legacy and once again welcome the nations of Africa to the land of origins. That's why today I ask you to bring the 37th African Cup of Nations to Ethiopia in 2029. We are ready and eager to host the continent once again and showcase world-class football, but also make all Africa proud.
በተያያዘ በሀገር ደረጃ የተገነቡ የሚገኙ ስታዲየሞች የካፍን መስፈርት አሟልተው እንዲጠናቀቁ ዓለም አቀፍ ባለሙያ ለመቅጠር መታቀዱን የስፖርት ዘርፍ ሚኒስትር ዴኤታ መክዩ መሐመድ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ ተናገሩ። ግዙፉ የአዲስ አበባ ስታዲየም እንዲጠናቀቅ በመንግስት ቅድሚያ ሰጥቶበት እየተሰራ እንደሚገኝም ነው ሚኒስትር ዴኤታው የገለጹት። አዲስ የሺዋስ ቆይታ አድርጓል። ተከታትለን የምንመለስ ይሆናል።
አመሰግናለሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ የ2029ን የአፍሪካ ዋንጫ ለማዘጋጀት መንግስታቸውና ሕዝባቸው ፍላጎት እንዳለው መግለጻቸውም ይታወቃልና ከዚህ ጋር ተያይዞ በተለይ እንደ ሀገር በግንባታ ላይ ያሉ፣ በጅምር ላይ ያሉ ግዙፍ የሆኑ መሰረተ ልማቶች አሉን። ስቴዲየሞቻችን ከማጠናቀቅ፣ ምቹ ከማድረግ አንጻር የኢፌዴሪ ባህልና ስፖርት ሚኒስቴር እንዴት እየሰራ ነው?
ጥሩ፣ አመሰግናለሁ። አንተም እንዳልከው እንግዲህ ከለውጡ ወዲህ መንግስት በጣም በልዩ ትኩረት እየሰራ ከሚገኘው ጉዳይ አንዱ በስፖርቱ ዘርፍ ላይ የተሰሩ ስራዎች ናቸው። እንግዲህ በስፖርቱ ዘርፍ እኔ እንደውም ብዙም አልተነገረም የሚል ነገር አለኝ። ሚዲያዎችም ብዙም coverage አልሰጡትም እንጂ ከክቡር ጠቅላይ ሚኒስትራችን ጀምሮ በርካታ የስፖርት ማዘውተሪያዎችን ለማስፋፋት ሰፋፊ ስራዎች እየተሰሩ ይገኛሉ። ይህንን እንግዲህ በሀገር አቀፍ ደረጃ የሚሰሩ ፕሮጀክቶችን ማየት እንችላለን። ስፖርቱን ያቀፈ፣ ስፖርቱን ያማከለ እንዲሆን ተደርጓል። የአዲስ አበባ ከተማ ኮሪደር ልማት ብንመለከት ራሱ ከማዘውተሪያም ባለፈ ሰው እግር ጉዞ የሚያደርግበትና ስፖርት ባህሉን የሚያሳድግበትን ማዕቀፍ ያቀፈ ፕሮጀክት ነውና በጣም ልዩ ትኩረት ተሰጥቷል የሚል ነገር ነው ያለ እንደ ባህልና ስፖርትም።
በመንግስት ደረጃ በተጀመሩ የኮሪደር፣ የገበታ ለሀገርና ገበታ ለሸገር የልማት ስራዎች ለስፖርት ማዘውተሪያ ስፍራዎች ከፍተኛ ትኩረት ተሰጥቷል። እነዚህ የተገነቡና በመገንባት ላይ ያሉ ማዘውተሪያዎች ማህበረሰቡን ተጠቃሚ እያደረጉም ይገኛሉ። ከለውጡ በፊትም ሆነ ከለውጡ በኋላ የተጀመሩ ማዘውተሪያዎች ያሉባቸውን ችግሮች የመለየት ስራ የሚያጠና ባለሙያ ያስፈልገናል ያሉት ሚኒስትር ዴኤታው፣
መጀመሪያ ሲሰጥ፣ ዲዛይኑ ሲሰራ financial ምን አይነት አቅሞችን ተለይቶ ነው ወደዚህ የተገባበት? እነዚህ ጉዳዮችን ካጠናን ብዙ ችግሮችን ልንወስድ እንችላለን፣ ልናነሳ እንችላለን። ነገር ግን አሁን ባለንበት ደረጃ solution ማግኘት ስላለበት ከኛ ሚኒስቴር መስሪያ ቤት ጀምሮ ይህንን በደንብ የሚቆጣጠር ባለሙያ፣ ይህንን በደንብ feedback የሚሰጥ experienced የሆነ የተደራጀ team ያስፈልገናል።
የተገነቡ ስቴዲየሞች ዝቅተኛውን የካፍ መመዘኛ መስፈርት አሟልተው እንዲገነቡ የእውቀት ክፍተት እንዳለም ነው አቶ መኪዩ ያነሱት።
የአቅም gap ም አለ በሀገር አቀፍ ደረጃ። እነዚህ ስቴዲየሞች የካፍ ስታንዳርድን አሟልቶ እንዲሰሩ ራሱን የቻለ facility ውን የሚደግፍ professional የሆነ ከካፍ ጋርም ግንኙነት ያለው እነዚህ ጉዳዮችን መፍታት አለብን ብለን በሚኒስቴር መስሪያ ቤታችን አንድ የስፖርት facility ን ብቻ እየሄደ ጥናት የሚያደርግና እነዚህን comment እያደረገ የሚሄድ ቡድን አዋቅረን እየሰራን እንገኛለን።
ያለውን የጥራትና የእውቀት ችግር ለመቅረፍም ዓለም አቀፍ ባለሙያ ለመቅጠር መታሰቡ ነው የተገለጸው።
ከዓለም አቀፍ ደረጃ ባለሙያ ለመቅጠር እየሄድን ነው። አሁን ካፍ licensed ን በደንብ professional የሆነ ሰው ለተወሰነ ጊዜ ቀጥረን ከሳር ጋር የሚገናኝ በደንብ professional የሆነ ሰው ሁሉም ቦታ እየሄደ comment የሚሰጥ፣ የሚገመግም፣ የሚታይ፣ ሚኒስቴር መስሪያ ቤቱ በበላይነት የሚቆጣጠር ይህን team አንድ ባለሙያ ዓለም አቀፍ ደረጃ ከቀጠርን በኋላ ከኛ አምስት team ኦች ጋር አንድ ላይ ካደራጀን አጠቃላይ በኢትዮጵያ የሚሰሩትን facility ዎችን እያጠና እዛው feedback እየሰጠ ይሄዳል።
በኢትዮጵያ በጅምር ላይ ያሉና የካፍን መስፈርት ያላሟሉ ስቴዲየሞች በርካታ መሆናቸውን ያነሱት አቶ መኪዩ የስቴዲየሞቹ ግንባታ ከፍተኛ ወጪ የሚጠይቁ በመሆናቸው ቅድሚያ የሚሰጣቸው ተመርጠዋል ብለዋል።
በሀገር አቀፍ ደረጃ ግን priority ተሰጥቷቸው ፈጥኖ መጠናቀቅ አለባቸው ተብሎ ከተለዩት አንዱ የአዲስ አበባ ስቴዲየም ነው። በክቡር ጠቅላይ ሚኒስትራችን በቅርብ ክትትል የሚደረግ ነውና ስራው አሁን በጥሩ ሁኔታ እየሄደ ይገኛል። Lot phase 2 lot 1 ተሰርቷል። እያለ ደረጃ በደረጃ በፍጥነት እንዲጠናቀቅ ማድረግ ይቻላል ማለት ነው።
በመላው ሀገሪቱ የሚገነቡት የስፖርት ማዘውተሪያ ቦታዎች ዜጎችን ተጠቃሚ ከማድረግ አንጻር ሚኒስቴር መስሪያ ቤታቸው የመንግስት ቁርጠኝነት ምን ያክል ነው?
አጠቃላይ የስፖርት facility ን የመፍታት ማዕቀፎችን በጥናት ስትራቴጂ ለይተን እያቀረብን ነው። ክልሎችም ደግሞ ለዚህ ትኩረት እንዲሰጡ በዚህ ዓመት የተወሰኑ ችግሮች ሊገጥሙን ይችላሉ። ነገር በዘለቄታው ግን የስፖርት facility በአገር አቀፍ ደረጃ የሚፈታበት መንግስት አቅጣጫ አስቀምጦ እየተሰራበት ያለበት ሁኔታ ነው ያለው ማለት ነው።
በተያያዘ የስፖርት ማዘውተሪያ ስፍራዎችን በተመለከተ ከኢቲቪ ጋር ሰፊ ቆይታ ያደረጉት የስፖርት ዘርፍ ሚኒስትር ዴኤታው አቶ መክዩ መሐመድ የአዲስ አበባ ስታዲየም እድሳት እንዲፋጠን ያሉበትን ችግሮች የመፍታት ስራ መሰራቱንም ገልጸዋል። የእግር ኳስ መጫወቻ ሳርን በተመለከተም ዓለም አቀፍ ጨረታ መውጣቱን ነው አያይዘው የተናገሩት።
የአዲስ አበባ ስቴዲየምን በተመለከተ ያው በርካታ እንደ አንድ good governance issue የተነሱትና አዲስ አበባ ስቴዲየምን በተመለከተ ነው። እሱን በሚኒስቴር መስሪያ ቤት ደረጃ በደንብ detail ካለና በፊት የነበሩ ችግሮች ምንድን ናቸው ብለን ከለየም በኋላ ለምሳሌ ከኮንትራክተር የሚያያዙ ከፍተኛ ችግሮች ነበሩ። ውላችን አቋርጠን አዲስ ጨረታ አውጥተን almost final ላይ የደረሰበት ያለን ጉዳይ ነው። ሌላው ደግሞ ከሜዳው ጋር የሚገናኝ ችግሮች ነበሩ። ቅድም እንዳነሳሁት ሁለት አይነት ከሜዳ ጋር በነገራችን ለአዲስ አበባ ስቴዲየም ብቻ ሳይሆን ሀገር አቀፍ ደረጃ ራሱ ይህን ችግር መፍታት አለብን። ቅድም ያነሳሁት team ኦችን እያዋቀርን ያለ ነው። ለዚህ መነሻ ነው ማለት ነው። አንደኛ የልምድ ችግሮች አሉ። ብዙ ጊዜ ለምሳሌ አንድ ሜዳ ከካፍ licensed በሆነ ኮንትራክተር መሰራት አለበት የሚል clarity ያለው በካፍ መመሪያ መሰረት ማለት ነው። በዚህ ደረጃ በሀገር አቀፍ ደረጃ license ያወጡ ኮንትራክተር የለንም በዚህ ደረጃ። ስለዚህ international ጨረታ ነው የምናወጣው ማለት ነው። ነገር ግን really ይህን ነገር ሀገር ውስጥ ራሱ የራሳችን ኮንትራክተር መፍጠር አንችልም የሚል ረዥም ጊዜ ስራ ሊሆን ይችላል። So ያም መሰረት አድርገን ለየብቻ የአዲስ አበባ ስቴዲየም ሳርን አውጥተናል። ጨረታ international ጨረታ ነው የወጣው። ትንሽ ጊዜ ይወስዳል። Almost ወደ መጠናቀቁ ነውና እሱ ሲያልቅ ሜዳው በደንብ ሰርተን የምንሰራ ይሆናል። ሌላው ደግሞ የ installation ስራዎች አሉ ስቴዲየም ውስጥ ካፍ comment ሰጥቶ ሄዱት evaluate ሰርተዋሉና እሱን የ installation ስራዎችንም በአንድ ላይ ሰብሰብ አድርገን እሱንም ለየብቻ የራሱን የቻለ ስራ አውጥተን ጨረታ አውጥተናል። Almost ከአንድ ሁለት ወር በኋላ ሁሉም ወደ ስራ ገብቶ የአዲስ አበባ ስቴዲየምን ካፍ licensed የሆነ ስቴዲየም እንዲኖረን ጥረት እያደረግን እንገኛለን ማለት ነው።
በ17ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ኢትዮጵያ ንግድ ባንክ አሸነፈ። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ከአዳማ ከተማ ጋር የተጫወተው ኢትዮጵያ ንግድ ባንክ 2-0 በሆነ ውጤት ተረቷል። ኤፍሬም ታምራትና ኪቲካ ጅማ ግቦቹን ያስቆጠሩ ተጫዋቾች ናቸው። ኢትዮጵያ ንግድ ባንክ 18 ነጥቦችን ይዞ ደረጃውን ከ14ኛ ወደ 13ኛ ከፍ ሲያደርግ አዳማ በ15 ነጥብ 15ኛ ደረጃ ላይ የተቀመጠው ቡድን ነው። ትናንት በተደረገው ሌላኛው ጨዋታ መቀለ 70 እንደርታና አርባ ምንጭ ከተማ ነጥብ ተጋርተው ወጥቷል። 2 አቻ በተጠናቀቀው ጨዋታ ያሬድ ብርሃኑና ቦና አሊ የመቀለ 70 እንደርታን፣ አህመድ ሁሴንና ፍቃዱ መኮንን ደግሞ የአርባ ምንጭ ከተማን ጎሎች አስቆጥረዋል። አርባ ምንጭ ከተማ በ23 ነጥቦች ስድስተኛ ደረጃ ላይ፣ መቀለ 70 እንደርታ ደግሞ በ22 ነጥቦች ዘጠነኛ ደረጃ ላይ ተቀምጧል። የሊጉ ጨዋታዎች ዛሬም ሲቀጥሉ 9 ሰዓት ላይ ወላይታ ዲቻ ከቅዱስ ጊዮርጊስ እንዲሁም 12 ሰዓት ላይ ደግሞ ኢትዮጵያ ቡና ከባህር ዳር ከተማ ጋር ይጫወታሉ።
በመጨረሻም በአውሮፓ ሻምፒዮንስ ሊግ በስምንተኛ ዙር የመጨረሻ የምድብ ጨዋታዎች ሪያል ማድሪድን ጨምሮ ሌሎች ታላላቅ ክለቦች ተጠባቂ ጨዋታቸውን ዛሬ ምሽት ያደርጋሉ። አስቸጋሪ ጊዜን እያሳለፉ የሚገኙት ማንቸስተር ሲቲ፣ ባየር ሙኒክ፣ ጁቬንቱስና ፒኤስጂም ወሳኝ መርሃ ግብር የሚጠብቃቸው ይሆናል። በሌሎች የአውሮፓ ሻምፒዮንስ ሊግ ጨዋታዎችም አርሰናል ከዥሮና እንዲሁም ባርሴሎና ከአታላንታ የሚያደርጉት ጨዋታ ተጠባቂ ነው። በተጫዋቾች ጉዳት የተቸገረ የሚገኘው አርሰናል በቀጥታ 8 ውስጥ በመግባት ጥሎ ማለፉን ለመቀላቀል አንድ ነጥብ ብቻ የሚበቃው ይሆናል። የእነዚህን ዝርዝር ጨምሮ በ7 ሰዓት የቲቪ መዝናኛ ሌሎች ዜናዎችን አካተን እንጠብቃችኋለን። ለዜና ኢትዮጵያ ያዝናቸው የስፖርት ጉዳዮች አብቅተዋል። ሰለሞን አባቡ ነበርኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።